ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ከኢትዮ ካስማ ሚዲያ ለዕለቱ ከያዝንላችሁ ዋና ዋና ጥንቅራችን ጋር አብረን መተናል። እስከ ፍጻሜ አብራችሁን እንድትቆዩ ጋብዘናል። ዛሬ ከያዝንላችሁ መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ተመስገን ጥሩነህን በምክትል ጠቅላይ ሚኒስትርነት፣ ጉምቱ አምባሳደር ታዬ አጽቀሥላሴን በውጭ ጉዳይ ሚኒስትርነትና ዶክተር መቅደስ ዳባን በጤና ሚኒስትርነት እንዲሾሙ ያቀረቡትን ሹመት የሕዝብ ተወካዮች ምክር ቤት አጽድቋል። ይህንንና ሌሎች ተጨማሪ መረጃዎችን የያዝንበት ጥንቅራችንን እስከ ፍጻሜ እንድትከታተሉ ጋበዝን። Like፣ share እና subscribe ማድረግ አትርሱ። ኢትዮ ካስማ ሚዲያ። ወደ መጀመሪያው መረጃችን ስናመራ የተወካዮች ምክር ቤት የቀድሞ የብሔራዊ ደህንነት ዳይሬክተር አቶ ተመስገን ጥሩነህን በምክትል ጠቅላይ ሚኒስትርነትና አምባሳደር ታዬ አጽቀሥላሴን በውጭ ጉዳይ ሚኒስትርነት መሾማቸውን አስታውቋል። የሕዝብ ተወካዮች ምክር ቤት አቶ ተመስገን ጥሩነህን ምክትል ጠቅላይ ሚኒስትር፣ አምባሳደር ታዬ አጽቀሥላሴን የውጭ ጉዳይ ሚኒስትርና ዶክተር መቅደስ ዳባን የጤና ሚኒስትር አድርጎ መሾሙን ጠቅላይ ሚኒስትር አብይ አህመድ በታደሙበት ጉባኤው ይፋ አድርጓል ተብሏል። በተያያዘ ዜና አምባሳደር ሬድዋን ሁሴንን የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር በመሆን ተሹመዋል ነው የተባለው። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት ሬድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር በመሆን በጠቅላይ ሚኒስትር አብይ ተሹመዋል ነው የተባለው። ዶክተር አብይ ትዕግስት ሐሚድን የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ ዳይሬክተር አድርገው መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤትም አስታውቋል ነው የተባለው። ቀጣዩ መረጃችን ጠቅላይ ሚኒስትር ዶክተር አብይ በታላቁ የህዳሴ ግድብ ዙሪያ ኢትዮጵያ ለድርድር ዝግጁ ነች ሲሉ ያቀረቡትን ጥሪ ግብጽ እንደማትቀበል አስታውቃለች። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ነው ይህን ያሉት ተብሏል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ አቡ ዘይድ የግብጽን አቋም ይፋ ያደረጉት ጠቅላይ ሚኒስትር አብይ በታላቁ የህዳሴ ግድብ ላይ ውይይት ለማስቀጠል ዝግጁ ነን ሲሉ በፓርላማ ንግግር ማድረጋቸውን ተከትሎ ነው የተባለው። ጠቅላይ ሚኒስትሩ ኢትዮጵያ የግብጽ ፍላጎትን ለመስማት ዝግጁ መሆኗን፣ ግብጾችም የኢትዮጵያን ፍላጎት ለማዳመጥ ዝግጁነታቸውን ሊያሳዩ ይገባል ሲሉ በፓርላማ መናገራቸው ይታወሳል። ይህን ተከትሎ የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ አቡ ዘይድ የጠቅላይ ሚኒስትሩ ጥሪ ግልጽ ያልሆነ ነው ሲሉ ጠርተውታል። ግብጽ ከድርድሩ ከወጣች ቆይታለችም ብለዋል። ቃል አቀባዩም ጨምረውም ሀገራቸው ግብጽ አንዳች ውጤት ከሌለው የሶስትዮሽ ድርድሩ አቋሟን ገልጻ ወጥታለች ሲሉ ለኢጀንት ኢንዲፔንደንት ተናግረዋል። ወደ ዕለቱ አበይት ክስተት በዝርዝር ወደሚያስቃኘው ጥንቅራችን በቀጥታ እናመራለን። እስከዛው አብራችሁን ቆዩ። ውድ ተከታታዮቻችን፣ ወደ ቀጣዩ ጥንቅራችን ስናመራ ጠቅላይ ሚኒስትር ዶክተር አብይ ተመስገን ጥሩነህን በምክትል ጠቅላይ ሚኒስትርነት፣ ጉምቱ አምባሳደር ታዬ አጽቀሥላሴን በውጭ ጉዳይ ሚኒስትርነትና ዶክተር መቅደስ ዳባን በጤና ሚኒስትርነት እንዲሾሙ ያቀረቡትን ሹመት የሕዝብ ተወካዮች ምክር ቤት ሲያጸድቅ፣ በሌላ በኩል ጠቅላይ ሚኒስትር አብይ አምባሳደር ሬድዋን ሁሴንን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተርና ትዕግስት ሐሚድን የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ ዋና ዳይሬክተር አድርገው ሾመዋል ነው የተባለው። ጠቅላይ ሚኒስትር አብይ የሰጡትን የተለያዩ ሹመቶች በተመለከተ አንድ አጭር ጥንቅር አለን። ከኛ ጋር እንድትቆዩ በአክብሮት ጋበዝን። የተወካዮች ምክር ቤት ላለፉት 3 ዓመታት የብሔራዊ ደህንነት መስሪያ ቤትን ሲመሩ የነበሩትንና በቅርቡ የገዢው የብልጽግና ፓርቲ ምክትል ፕሬዚዳንት ሆነው የተመረጡትን አቶ ተመስገን ጥሩነህን ምክትል ጠቅላይ ሚኒስትር አድርጎ ሾሟል የተባለው። አዲሱ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ማን ናቸው? አቶ ተመስገን ጥሩነህ በመንግስት ስራ ውስጥ በቆዩባቸው በርካታ ዓመታት ውስጥ በአመዛኙ ያገለገሉት በወታደራዊና በደህንነት ዘርፎች ውስጥ መሆኑ ሲነገር፣ በአገር መከላከያ ሚኒስቴር በሻለቃነትና በመረጃ ክፍል ውስጥ በልዩ ልዩ ዘርፎች አገልግሏል ነው የተባለው። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በአማራ ክልል ጎጃም ደብረ ወርቅ ውስጥ ተወልደው ያደጉ መሆኑ ሲነገር፣ በኮምፒውተር ሳይንስ የመጀመሪያ ዲግሪና በአመራርና አስተዳደር ደግሞ ሁለተኛ ዲግሪ ማግኘት ችሏል ነው የተባለው። አቶ ተመስገን ከጠቅላይ ሚኒስትር አብይ ጋር በመሆን የሀገሪቱን የኢንፎርሜሽን መረብ ደህንነት ኤጀንሲ ከመሰረቱት አመራሮች መካከል አንዱ ሲሆኑ ከጠቅላይ ሚኒስትሩ ጋር ያላቸው ቅርርብና የስራ ግንኙነት የተጠናከረው በዚህ ተቋም ውስጥ እንደሆነ ይነገራል። በኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥም በተለያዩ ኃላፊነት ደረጃዎች የሰሩ ሲሆን በተቋሙ ውስጥ በነበሩባቸው ጊዜያት ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት ባሉ ቁልፍ ቦታዎች ላይ አመራር ለመሆን ችለዋል ይባላል። በአማራ ክልል ውስጥም በተለያዩ ተቋማት ከክልሉ ርዕሰ መስተዳድር የጸጥታ አማካሪነት እስከ ዞን አስተዳዳሪነት ባሉ የኃላፊነት ቦታዎችን ይዘው የሰሩት አቶ ተመስገን የአማራ ገጠር መንገዶች ባለስልጣን ምክትልና ዋና ስራ አስኪያጅ፣ የክልሉ ፖሊስ ኮሚሽነርና የምስራቅ ጎጃም ዞን ዋና አስተዳዳሪ በመሆን ሰርተዋል ነው የተባለው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም በሚኒስትር ማዕረግ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው የሰሩት አቶ ተመስገን ጥሩነህ በአማራ ክልል የተከሰተውን የአመራሮች ግድያን ተከትሎ ወደ ክልሉ መመለሳቸው ይታወቃል። በዚህም የክልሉ ርዕሰ መስተዳደርና ሌሎች ከፍተኛ ባለስልጣናት በመገደላቸው የተፈጠረውን ክፍተት ለመሙላት ሐምሌ 15 2011 ዓ.ም አቶ ተመስገን ጥሩነህ በአማራ ክልል ምክር ቤት የክልሉን የመሪነት ስልጣን እንዲይዙ ተሹመው ክልሉን በማረጋጋት ወሳኝ ሚና መጫወታቸው ይነገራል ነው የተባለው። በክልሉ ርዕሰ መስተዳደርነት ከ2 ዓመት ላላነሰ ጊዜ የቆዩት የአቶ ተመስገን ጥሩነህ በትግራይ የተካሄደው ጦርነት መቀስቀስን ተከትሎ ጠቅላይ ሚኒስትሩ በድንገት ባካሄዱት ሹመት በህዳር 2013 ዓ.ም የብሔራዊ ደህንነትና መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው መሾማቸውን የአማራ ክልል ስልጣናቸውን ለቀዋል የተባለው። ጠቅላይ ሚኒስትር አብይ የትግራይ ጦርነት ያስቆመው የፕሪቶሪያዊ ስምምነት እንዲፈረም ከህወሓት ጋር ለተደረገው ድርድር መንግስትን በመወከል እንዲደራደሩ ከሰየሟቸው ሰባት ተደራዳሪዎች መካከል አንዱ እንደነበሩ ይታወሳል። በተጨማሪም ካለፈው ዓመት መጨረሻ ገደማ ጀምሮ በአማራ ክልል የተከሰተውን ግጭት ክልሉን በአራት ኮማንድ ፖስቶች በማዋቀር ሕግ የማስከበር ስራ ያከናውናል የተባለውን ጠቅላይ መምሪያ እዝ ዋና ሰብሳቢ የነበሩት አቶ ተመስገን የብልጽግና ፓርቲ ምክትል ፕሬዚዳንት ሆነው ያለፈው ሳምንት መሾማቸውም አይዘነጋም። በተያያዘ የህዝብ ተወካዮች ምክር ቤት አምባሳደር ታዬ አጽቀሥላሴን በውጭ ጉዳይ ሚኒስትርነት ሾሟል። አዲሱ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ማን ናቸው? የህዝብ ተወካዮች ምክር ቤት የቀድሞ የጠቅላይ ሚኒስትሩ የውጭ ጉዳይ አማካሪ የነበሩት አምባሳደር ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትር ሹመትን ማጽደቁን አስታውቋል። ዛሬ አዲሱ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ የቀድሞውን የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ተክተው የሚሰሩ ይሆናል ተብሏል። የ3 አስርት ዓመታት የካበተ የዲፕሎማሲ ልምድ ያላቸው አዲሱ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ታዬ አጽቀሥላሴ ማን ናቸው? አምባሳደር ታዬ አጽቀሥላሴ በፖለቲካል ሳይንስና ዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ያላቸው ሲሆን ከብሪታንያዊ የላንካስተር ዩኒቨርሲቲ በዓለም አቀፍ ግንኙነትና የስትራቴጂ ጥናት ሁለተኛ ዲግሪ ማግኘታቸውም ይነገራል። ጉምቱ ዲፕሎማት ታዬ አጽቀሥላሴ በቀድሞ የህገ መንግስት አርቃቂ ኮሚሽን ኮሚሽነርና በውጭ ጉዳይ ሚኒስቴር ሚኒስትር ዴኤታና በዛኔው በሚኒስቴሩ በተለያዩ የስራ ዘርፎች በልዩ ልዩ ኃላፊነቶች ማገልገላቸው ነው የተነገረው። አዲሱ የውጭ ጉዳይ ሚኒስትር አምባሳደር ታዬ ከአውሮፓውያኑ 2015 እስከ 2016 የውጭ ጉዳይ ሚኒስትር ዴኤታ በመሆን ማገልገላቸው ተመድ በድረገጹ ያወጣው መረጃ ይጠቁመናል። ቱባው ዲፕሎማት ታዬ አጽቀሥላሴ በአውሮፓውያኑ 2017 እና 2018 በግብጽ የኢትዮጵያ አምባሳደር እንዲሆኑ በአሜሪካ የሎስ አንጀለስ የቆንጽላ ጽሕፈት ቤት ዋና ዳይሬክተር ሆነው እንደሰሩ ተነግሯል። ጉምቱ ዲፕሎማት አምባሳደር ታዬ አጽቀሥላሴ በአውሮፓውያኑ 2018 እስከ 2023 በመንግስታቱ ድርጅት የኢትዮጵያ ቋሚ መልእክተኛ ሆነው ሲያገለግሉ ቆይተዋል የተባለው። በኋላም ጠቅላይ ሚኒስትር አብይ አምባሳደር ታዬ አጽቀሥላሴን በሚኒስትር ማዕረግ የጠቅላይ ሚኒስትሩ የውጭ ጉዳይ አማካሪ በማድረግ በአውሮፓውያኑ 2023 መሾማቸው የሚታወስ ነው። መረጃዎቹን ከጠቅላይ ሚኒስትር ጽሕፈት ቤት፣ ከኢቢሲ፣ ከኢጀንት ኢንዲፐንደንትና ከቢቢሲ ነው ያገኘነው።
ለዛሬ የነበሩ ዘገባዎች እነዚህ ነበሩ። ስለተከታተላችሁን እያመሰገንን like፣ share እና subscribe ማድረግ አትርሱ። ኢትዮ ካስማ ሚዲያ።